ሰላም ጤና ይስጥልኝ ተመልካቾቻችን፣ በወቅታዊ ጉዳይ ላይ የምናደርገው ውይይት አሁን ከዚህ ከዋልታ ስቱዲዮ ይጀምራል። በዛሬው ዕለት ለውይይት የምናቀርበው ጉዳይ የመጀመሪያ የሚሆነው በቅርቡ በመጽሐፍ መልክ ታትሞ የወጣው የመደመር ሀሳብን ይሆናል። የመደመር ሀሳብ በተለይ ደግሞ በውጭ ግንኙነት ሂደት ላይ ምን አይነት እሳቤዎችን ያንጸባርቃል በሚለው ዙሪያ እዚህ ውይይት እናደርጋለን። እኔ ውይይቱን እየመራው ጀማል ታመነ ከእናንተ ጋር ቆይታ አድርጋለሁ። እዚህ እንግዳይ ደግሞ በጠቅላይ ሚኒስትር ጽሕፈት ቤት የውጭ ግንኙነት ፖሊሲ ተንታኝ የሆኑት አቶ መሐመድ ረፊ አባ ራያ ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ መሐመድ ለውይይታችን ፈቃደኛ ስለሆኑ በጣም አመሰግናለሁ።
አመሰግናለሁ።
የቀዳሚ ጥያቄያችን እናድርገውና እንግዲህ ኢትዮጵያ ላለፉት 15 በላይ ዓመታት ስትተዳደርበት የቆየችው የውጭ ግንኙነትና ደህንነት ፖሊሲ ነበራት። እሱ ፖሊሲ አሁን ላይ በመደመር እሳቤዎች ላይ ትኩረት ያደረገ የውጭ ግንኙነት እንዲኖራት ይፈለጋል እና በዋናነት ይህንን የውጭ ግንኙነት ፖሊሲ ማየት ያስፈልገው በዚህ እሳቤስ ለመተካት ያስፈለገበት ምክንያት ምንድን ነው?
የውጭ ግንኙነት ፖሊሲ እይታችንን ለውጥ ያስፈለገበት ምክንያት ምናልባትም ሁለት ነጥቦችን በዋነኝነት ማንሳት ይቻላል። እዚህ ላይ አንድም ሀገራዊ የሆነ ተጨባጭ ሁኔታዎች በጣም ተቀያይረዋል። የህዝብ ብዛታችን ጨምሯል። የብሔራዊ ጥቅም ግንዛቤዎቻችን፣ የዜጎቻችን ክብር፣ ብዙ ብዙ ልንላቸው የምንችላቸው even በውስጥ የህዝቦቻችን ጥያቄዎች demand ኡ በራሱ ለውጥ እያካሄደ ያለበት ጊዜ ላይ ስለሆነ በአንድ በኩል የውጭ ጉዳይ ፖሊሲዎች ሲረቁ ውስጥ ተመልካችም ናቸውና የውስጥ የህልውና ጥያቄዎች፣ የብሔራዊ ክብር ጥያቄዎች እነዚህን ባማከለ መልኩ መቀረጽና መስተካከል ስላለበት ነው በአንድ መልኩ ያን ያደረግነው። በሌላ መልኩ ደግሞ ዓለም አቀፍ ተጨባጭ እውነታዎች ተቀይረዋል። እዚህ ላይ በቀጠናችን እንኳ ብንመለከት ከዚህ በፊት ደቡብ ሱዳን የምትባል ሀገር አልነበረችም። ደቡብ ሱዳን ተፈጥራለች። በቀጠናው ላይ መንግስት ያልነበራትና በብዙ መንግስታዊ ባልሆኑ የሽብር ተቋማት እንዲሁም የፖለቲካና የታጠቁ ኃይሎች ትመራ የነበረችው ሶማሌ ተረጋግታና መንግስት አግኝታ ነው ያለችው። በአንጻራዊ መልኩም ደግሞ ቢሆን ከኤርትራ ጋር ያለን ግንኙነት ታድሶና ሰላማዊ የሆነበት ነውና ብዙ ቀጠናዊ እውነታዎች ተቀይሯል። በተጨማሪም በዓለም አቀፍ ደረጃ የፖሊሲ እይታችንን እንደገና ልናተኩርበት ልንመለከትበት የሚጋብዙ ብዙ ለውጦች ተስተውለዋል። ለምሳሌ በዓለም አቀፍ ደረጃ ብዙ ተዋንያን በዚህ በ international relation ላይ እየተስተዋሉ መጥተዋል። ለምሳሌ በቀዝቃዛ የዓለም ጦርነት ጊዜ የነበረው የሁለት ሀገራት አይነት ፉክክር አይደለም አሁን ላይ የምንመለከተው። ብዙ ሀያላን የተሳተፉበት በየቀጠናው፣ በየአካባቢው፣ በየአህጉሩ ብዙ የሆኑ አካላት ያሉበት አይነት ፉክክር እየታየ ስለሆነ ብዙ ተዋንያንም የመጡበት፣ ተዋንያን ስንል እንግዲህ መንግስታዊ ያልሆኑ ተዋንያንን የሚጨምረው እዚህ ጋር የቴክኖሎጂ ተቋማት፣ ድንበር ተሻጋሪ ግዙፍ የሆኑ ተቋማት፣ የንግድ ተቋማትን፣ የሚዲያ ተቋማት፣ even social media በራሱ አንድ ትልቅ የ international relation እና የ international politics ተዋናይ ሆኖ መጥቷል። እነዚህን ሁሉ ተዋንያን ያማከለ አይነት እይታ ሊኖረን ይገባል ከሚለው ነው። አሁን እንግዲህ አንተም መግቢያ ላይ እንዳነሳኸው የመጀመሪያው የውጭ ግንኙነትና ብሔራዊ ደህንነት ፖሊሲያችን almost 15 ዓመት ሆኖታል። የዛኔ ምናልባትም 1994 ላይ ፖሊሲ ረቆ ስራ ላይ ሲገባ የነበሩ አካባቢያዊ እውነታዎች ቅድም ባስረዳሁት መልኩ ነበሩ። አሁን ላይ ብዙ ተለዋጭ ሁኔታዎች አሉ። እነዛን ባማከለ መልኩ ብዙ ነገሮች መታደስ መቻል አለባቸው። በሀገራዊ ሁኔታም የተመለከትነው መደመር እንደ እሳቤ በፖለቲካውም በኢኮኖሚውም እንዲሁም በማህበራዊ ጉዳዮችም ላይ እይታ ለውጥን የሚጋብዝ ሆኖ ስለመጣ ይሄ እይታው በውጭ ጉዳዩም ላይ መንጸባረቅ መቻል አለበትና በነገራችን ላይ የውጭ ጉዳይ ፖሊሲያችን አሁን ከብሔራዊ ደህንነት ፖሊሲ ተነጥሎ ለብቻው ተሰርቶ ተዘጋጅቶ ውይይትና ሌሎች ሂደቶች ላይ የሚገኝበት ስለሆነ በአንድም ሆነ በሌላ መልኩ እነዚህ በመደመር ውስጥ የምናነሳቸው እሳቤዎች እዛ ውስጥም ተንጸባርቀዋል። ምናልባትም እውነት በድፍረት መናገር ባይቻልም በመጀመሪያ ደረጃ የመደመር እሳቤ በፖሊሲ ደረጃ አቅም ኖሮት ጉልበት ሆኖ የመጣበት document ቢኖር አሁን እየተዘጋጀ ያለው የውጭ ግንኙነት ፖሊሲያችን ነው ማለት እንችላለን። በእንደዚህ አይነት መልኩ አስፈላጊነቱም ማሳየት ይቻላል።
አዲስ እሳቤ ነው መደመር። በውጭ ግንኙነት ፖሊሲ ሂደት ውስጥ ደግሞ ሲመጣ የራሱ የሆነ እይታዎችን ይዞ ነው የሚመጣው። እሳቤዎችንም በዛ ውስጥ ያካትታል። የመደመር እሳቤዎች በውጭ ግንኙነት እይታ ውስጥ ምን አይነት አንኳር ነጥቦችን ያንሳሉ ተብሎ ነው የሚጠበቀው? እነዛስ እንዴት ነው የሚገለጹት?
ብዙ ጊዜ መደመር እንደ እሳቤ የሚያንጸባርቀው ሀሳብ አለው።
ትብብርና ፉክክርን አመዛዝኖ መሄድ። በ international relation ም ከመጣን ትልልቅ የሆኑ theory ዎች አሉ በ international relation ላይ። Even ሌሎቹን ትተን እንኳን የ realism ንና idealism ን ብንመለከት በጣም ጽንፍ የረገጠ ፉክክርን የሚያነሳው realism አለ። በዚህ በኩል ደግሞ ትብብርን ብቻ የሚያስተጋባው idealism አለ። መደመር በምን አይነት መልኩ ተጨባጭ የሆነ ለውጥን፣ ተጨባጭ የሆነ የሕዝቦቻችንን ጥቅም ማምጣት እንችላለን የሚል እሳቤ ይዞ በማሰብ በውጭ ጉዳዩም ላይ እነዚህን ትብብርና ፉክክርን አስታርቆ መሄድ የሚላቸውን ነገሮች በአንድም ሆነ በሌላ መልኩ ለማንጸባረቅ ሞክሯል። እነዚህን በአምስት ዋና ዋና መሰረቶች ውስጥ ዘርዝረን መመልከት እንችላለን። በቀዳሚነት ላይ የሚቀመጠው፣ በሌሎቹም የመደመር እሳቤዎች ላይ የሚስተጋባው ይሄ ወረትን ማሳደግ፣ ትላንት ላይ ያከማቸናቸው፣ ትላንት ላይ ያስመዘገብናቸው ድሎቻችን ለዛሬ መሰረት ይሆኑናል፣ ለነገም ደግሞ መንደርደሪያ ይሆኑናል የሚል አይነት እሳቤን በውጭ ጉዳዩም ላይ ይጠቀማል። ይሄ ማለት በውጭ ጉዳይ ዘርፍ ኢትዮጵያ ለዓመታት የዳበረ የፖለቲካና የዲፕሎማሲ ስራዎችን በቀጠናው ስታደርግ ቆይታለች። ከዚህም ባሻገር ደግሞ የሚያኮራ የሆነ ታሪክ፣ የሚያኮራ የሆነ ንቁ ተሳትፎ በቀጠናዊ እንዲሁም ዓለም አቀፍ ተቋማት ላይ ነበራት። ምናልባትም በ League of Nation ላይ መስራች ከነበሩ ምናልባት ብቸኛዋ ጥቁር ሀገር ሆና መስራች ነበረች። ከዛም በኋላ United Nation ላይ፣ የአፍሪካ ህብረትም ላይ ደግሞ መሪዎቻችን የነበራቸው ሚና መጥቀስ ይቻላል። በተለያዩ ዓለም አቀፍ አጀንዳዎች ላይ መሪዎቻችን በተለያየ ጊዜ even though ሀገር ውስጥ የነበራቸው ብዙ ነገሮች ቢኖሩም ውጭ ላይ ግን የነበራቸው ስም፣ ውጭ ላይ የነበሯቸው ተሳትፎች፣ አሁን ለምሳሌ ፓን አፍሪካኒዝም በማቀንቀን ለአፍሪካውያን፣ ለጥቁር ህዝቦች እንዲሁም ለተገፉ ሌሎችም ህዝቦች ልሳን ሆኖ መቅረብ መቻል ላይ መሪዎቻችን ጥሩ ሚናን ተጫውተዋል። ዲፕሎማቶቻችን ትልቅ ስም አላቸው። እነዚህና ሌሎችም ልንጠቅሳቸው የምንችላቸው ብዙ ወረቶች አሉን በውጭ ግንኙነቱ ዘርፍ። ሌላው ቢቀር የጥቁር ድል ማሳያ የሆነው የአድዋ ድላችን፣ ከዛም በኋላ የመጡ በተደጋጋሚ ወረራ ሲቃጣብን መመከታችን፣ እንደገና ደግሞ ሰላም ወዳድ ሀገር መሆን፣ እንደ ህዝብም እንደ ሀገርም ሰላም ወዳድ ህዝብ መሆን፣ በታሪክ ውስጥ ኢትዮጵያ በወራሪነት፣ በማናለብኝነት ወይ ደግሞ ያልተገባ ጥቅምን በመሻት የወረረችው ሀገር የለም። ያው ሌሎች ሀገራት ወረዋት ነው ክብሯን ለማስጠበቅ ስትል ብዙ መስዋዕትነቶችን የሄደችው። ሌሎችም ደግሞ ከዲፕሎማሲያዊ ዘርፍ ይሄ soft power ን ከማንጸባረቅ ባለፈ ትልቅ መስዋዕትነት የጠየቁ የሰላም ማስከበር ሂደቶችን፣ ሰላምና ማረጋጋት የማምጣት ሂደቶችን ከኮሪያ ጀምሮ፣ ከኮንጎ ጀምሮ still የዘለቁ አይነት ወታደሮቻችንን በመላክ የሀገራት ሰላም፣ የሀገራት መረጋጋት ላይ ትልቅ ሚና ስንጫወት ቆይተናል። በቅርቡም ደግሞ ሪፎርሙ ተግባራዊ ከሆነ ወዲህ በሱዳን ሰላማዊ የስልጣን ሽግግር እንዲኖር ኢትዮጵያ የተወጣችው ሚና፣ በጠቅላይ ሚኒስትር ዶክተር አብይ በኩል የተወጣችው ሚና ትልቅ ነው። አሁንም ደግሞ የደቡብ ሱዳን ተደራዳሪዎችን ለማቀራረብ የሚደረገውም ሁኔታዎች፣ ጅቡቲም ላይ ኬንያም ላይ የሚደረጉ አይነት ሁኔታዎች ኢትዮጵያ ለዘመናት የዘለቀውን ይህን በአካባቢው ላይ ያላት የማስታረቅ፣ የአደራዳሪነት እንዲሁም የሰላም ወዳድነት ሚና የሚያሳዩ ናቸው። ከዛ መነሳት መቻል አለብን። ይሄ ትልቅ ወረታችን ነው ብሎ ያምናል። በመጀመሪያ ደረጃ ይሄ የዜሮ ድምር ጨዋታ ወይ ደግሞ ነገሮችን አፍርሶ መጀመር የሚለው መደመር እንደ እሳቤ የማያቀነቅነውና የማይደግፈው ስለሆነ ይሄ በበለጠ በውጭ ጉዳዩ ላይ ተንጸባርቆ ይታያል። እንደ እሳቤ መደመር የሚያምነው በውጭ ጉዳይ ዘርፍ ምናልባትም ከፖለቲካውና ከኢኮኖሚው በላይ ብዙ ወረቶች እንደ ሀገር አሉን ብሎ ስለሚያምን ከዛ መነሳት አለብን ብሎ ይላል። ይሄ የመጀመሪያው ሀሳብ ነው። በመቀጠል ደግሞ ሀገራት የውጭ ጉዳይ ፖሊሲዎቻቸውን፣ ብሔራዊ ጥቅማቸውን ለማሳካት ሲሉ ብዙ መንገዶችን ይሄዳሉ። ኃይል የተቀላቀለባቸው መንገዶች፣ ያልተገቡ አካሄዶች ይሄዳሉ። ግን ደግሞ እኛ እንደ ሀገር ለዘመናት የኖርንበት ብሂላችንም በ international መድረኮችም ላይ የታወቅንበት አካሄድ ሰላም ወዳድነትን ስለሆነ ይሄ መግባባትና ትብብርን ያስቀደመ፣ ጠብ ጫሪነት የሌለው፣ ለሌሎች ስጋት ያልተቀላቀለበት አይነት አካሄድን እንከተላለን በቀዳሚነት ብሎ ነው የሚለው። ይሄ ማለት ግን ሁሌ እጃችንን አጣጥፈን በሰላም ያልመጣ አካልስ ተደራድረን ብቻ ነው እንደምንመልሰው አይደለም። ሌላኛው የዚህ የመደመር የውጭ ግንኙነት እሳቤ መሰረት ምናልባትም መጀመሪያ ላይ ሊጠቀስ የሚችለው ብሔራዊ ጥቅምን የሚያስከብር የውጭ ግንኙነት ነው። ያው ሁላችንም እንደምንረዳው ሀገራት መካከል ያለ ግንኙነት ብዙ ሀገራት ግንኙነት ውስጥ የሚገቡት መገናኘት ስላለባቸው ብቻ፣ መተዋወቅ፣ መግባባት ስላለባቸው ብቻ አይደለም።
ይሄን መገናኘት የሚያመጣው ትሩፋት አለው። ይሄ ግንኙነት የሚያተርፍላቸው ፍሬ አለ። ያ ደግሞ በአጭር ቃል እንግለጸው ከተባለ ብሔራዊ ጥቅም የምንለው ነው እና ሀገራት ወደዚህ መድረክ ሲመጡ፣ ወደ international relation ኑ፣ ወደ ሁለትዮሽ፣ ሶስትዮሽም ብዙዮሽ ግንኙነቶች ውስጥም ሲመጡ ብሔራዊ ጥቅምን ይዘው ነው የሚመጡት። ስለዚህ ብዙ ጊዜ ሰዎች በግል ግንኙነታችን ራሱ እኔ ንግግርን የማስቀድም ከሆነ ብዙ ጊዜ ሌሎች የሚረዱት ምንድን ነው፣ ከጥቅሜ ላይ ከአቋሜ ላይ የማፈገፍግ፣ ለአቋሜ የማልቆም አድርገው ሊያስቡ ይችላሉ። ግን መደመር እንደ እሳቤ እንደዛ አይደለም። እኛ ማንደራደርባቸው፣ ሁሌም የምንተጋላቸው የምንታገልላቸው ብሔራዊ ጥቅሞች አሉን ብሎ ያምናል እና ይሄ የመደመር የውጭ ግንኙነት እሳቤ እነዚህን ብሔራዊ ጥቅም ግንዛቤዎቻችን ወይ ደግሞ ብሔራዊ ጥቅም ትሩፋቶችን የሚያሰፋ፣ በተቻለ መልኩ ለሀገራችን የሚያስገኝና የሚያስጠብቅ መሆን መቻል አለበት ብሎ ነው የሚለው። እዚህ ላይ ምናልባት ከዚህ በፊት ከቀደሙት እይታዎች የተለየ የሚያደርገው ምንድን ነው? ለንግግር ቦታ የምንከፍትባቸው ሁኔታዎች ሊኖሩ ይገባል ብሎ ይላል። ይህን ስንል መጀመሪያ ላይ የፖሊሲ ለውጥን ያስከተሉ ጉዳዮችን ስናገር ነበረ። ቀጠናዊ ተጨባጭ ሁኔታዎች፣ ሀገራዊ እውነታዎች ተቀይረዋል። ይሄ ደግሞ የብሔራዊ ጥቅም ግንዛቤያችንንም ይቀይረዋል ብሎ ያምናል መደመር። ምክንያቱም ለምሳሌ ላለፉት 100 ዓመታት ወይ ደግሞ ከ100 ዓመት በፊት ኢትዮጵያ የነበራት የብሔራዊ ጥቅም ግንዛቤ አሁን ላይ ያ ነው ብለን መደምደም አንችልም። ምክንያቱም በትንሹ እንኳን የሕዝብ ብዛታችን ጨምሯል። ብዙ የሆኑ ጥያቄዎች፣ ብዙ የሆኑ እድገቶች፣ ብዙ የሆኑ አካባቢያችንም ላይ ያልነበሩ አካላት መጥተዋል። የ international relation ወይ ደግሞ ብሔራዊ ጥቅም ስናስብ ብሔራዊ ጥቅምን በአጋርነትም ሆነ በተፎካካሪነት ሊቀንሱትም ሊጨምሩም ይችላሉ የምንላቸው ተዋንያን እየጨመሩ መጥተዋል። ስለዚህ እነዚህን ሁሉ ባማከለ መልኩ ሊስተካከል የሚችል የብሔራዊ ጥቅም ግንዛቤ ሊኖረን ይገባል ብሎ ይላል። ሌሎች ሀገራት ላይ ምናልባትም የቀዝቃዛ ጦርነት ጊዜ ልጠቅስልህ እችላለሁ። እዛ ላይ የነበረው ተመክሮ ምንድን ነው? ሀገራት በፖለቲካ ርዕዮተ ዓለም አፍቅሮት ምክንያት ሩቅ ያለ የፖለቲካ ርዕዮተ ዓለም መሳያቸውን ነበር የሚከተሉት፣ ግንኙነታቸውም የጠነከረ የሚሆነው እንጂ ከጎረቤት የነበረው ሀገር ምናልባት እዚሁ የመን ላይ መመልከት እንችላለን። ሌሎችም ላይ ምስራቅና ምዕራብ እየተባሉ፣ ሰሜንና ደቡብ እየተባሉ በፖለቲካ ርዕዮተ ዓለም የተከፋፈሉ ምናልባትም አንድ ሀገር የነበሩ ህዝቦችን መመልከት እንችላለን እና ሀገራት ከጎረቤቶቻቸው ጋር ጥሩ ግንኙነት ያልነበራቸው ጊዜን ዓለም አሳልፋለች። ኢትዮጵያ ግን በእነዚህ ጊዜያት ሁሉ ከጎረቤቶቿ ጋር ግንኙነት ነበራት። ጠንካራ መሆኑና የለዘበ መሆኑ ያው የራሱ ድምዳሜ የምንሰጥበት ቢሆንም ግንኙነቶች ነበሯት በተለያየ ጊዜ። አሁን ላይ ግን የበለጠ ግንኙነት በቀጠናው ላይ ልናሰፍን ይገባል። ጎረቤቶቻችን ጋር ለዘመናት የነበረን ሚና ኢትዮጵያ ቀደምት ሀገር መሆኗ፣ ከነዚህ ሀገራት ጋር የምትጋራው ድንበር ብቻ አለመሆኑ፣ ብዙ ማንነቶችን ብዙ ህዝቦችን ከነዚህ ጎረቤቶቻችን ጋር የምንጋራ መሆናችን እነዚህን ሀገራት ቅድሚያ እንድሰጣቸው ያደርገናል ብሎ ያምናል። እንግዲህ ስለ ጎረቤት ሀገራት ስናወራ ግንኙነቱ በምን አይነት መልኩ ነው መስተካከል ያለበት፣ በምን አይነት መልኩ ነው መጠናከር ያለበት ብሎ የተወሰኑ አቅጣጫዎችን ያስቀምጣል። እዚህ ላይ አንዱ ቀጠናው ላይ የኢኮኖሚ ትስስር እውን ማድረግ መቻል አለብን ብሎ ያምናል። ምክንያቱም ብዙ ሀገራት ምናልባትም የሩቅ ምስራቅ ኤዥያ ሀገራት ላይ፣ ሌሎችም የአውሮፓ ሀገራት ላይ በመካከላቸው ነፃ የሆነ የንግድ ቀጠናን መፍጠር ችለዋል። አካባቢያቸው ደግሞ ሰፊ የሆነ የንግድ ቀጠናና ኮሪደሮች፣ ትልልቅ የንግድ ተቋማት፣ ከተሞች አሏቸው። እንደዚህ አይነት እድል ያለው አካባቢ ነው። በህዝብ ብዛት አንጻር ከአፍሪካ ምናልባትም ሰፊ የሆነ ህዝብ ያለው አካባቢ ነው። ምስራቅ አፍሪካ፣ ይህ የአፍሪካ ቀንድ አካባቢያችን ደግሞ ከአፍሪካ ብቻ ሳይሆን ከኤዥያም ጋር ከአረብ ገልፍ ሀገራትም ጋር የሚዋሰን አካባቢ መሆኑ፣ ለቀይ ባህር እና ቀይ ባህር ደግሞ ከፍተኛ የሆነ የንግድ ትራንዚት መሆኑ ብዙ እድሎች አሉን። የንግድ ቀጠና ብናደርገው አካባቢውን ብዙ የእድል አካባቢ ነው። ስለዚህ የንግድ ትስስር፣ የኢኮኖሚ ትስስር ሊኖረን ይገባል ብሎ ይላል። በዚህ መነጽር መታየት የሚችሉት በቅርቡ ከኬንያ ጋር ከሌሎችም ጎረቤት ሀገራቶቻችን ጋር ድንበር ላይ ያሉ ከተሞች ላይ የጋራ የንግድ ቀጠናዎችን የንግድ ከተሞችን የማቋቋም አይነት ጅማሮች ተሰርተዋል። እነዚህ ተጠናክረው የሚቀጥሉ ይሆናሉ ማለት ነው። በመደመር እሳቤ ለብዙ ዘመናት የአካባቢ ትንታኔያችን የሴራ ትንታኔ ሆኖ ቆይቷል። አካባቢያችንን የምንረዳው በጠላት የመከበብ አይነት መንፈስ፣ ምንም አይነት እድል ያልነበረው ያለመረጋጋት፣ ሰላም እጦት የሚለው ጉዳይ ለብዙ ጊዜ ሲያስጨንቀን ቆይቷል። ይሄ ጥሩ የሆነበት ጊዜ ነበረ። ለመከላከያ ዝግጅታችን፣ ለደህንነት ስነልቦና ዝግጅታችን ይሄ የሴራ ትንታኔው ይጠቅመናል፣ ጠቅሞን ነበረ ማለት እንችላለን። በሌላ መልኩ ግን ከነዚህ ሀገራት ጋር ልንጠቀም የምንችል የነበረውን፣ ልናሰፍን እንችል የነበረውን ሰላም መረጋጋት ግን እንዳንወጣ አድርጎናል ብሎ ያምናል። ስለዚህ ከዚህ የስጋት ትንታኔ ተላቀን ሀገራቱ ሰላም ማጣታቸው፣ አለመረጋጋት ውስጥ መሆናቸው እውነት ሆኖ ሳለ እኛ እንደ ሀገር ያን ለመቀልበስ፣ ያን ለማስተካከል ሚናችንን ተወጥተን አካባቢውን ትልቅ የትብብር መድረክ ማድረግ መቻል አለብን። እዚህ ላይ እንደ ማሳያ የሚነሳው በቅርቡ ከገልፍ አረብ ሀገራት ጋር የታደሰው ግንኙነት፣ በዛም አጋጣሚ ደግሞ ለሀገራችን በኢኮኖሚ ዘርፍ ያገኛቻቸው ትሩፋቶች፣ ለምሳሌ የከፍተኛ የሆነ የውጭ ምንዛሪ እጥረት የተከሰተበት ጊዜ ነበረ ያሳለፍነው አንድ ዓመት ተኩልና የዛኔ ኢኮኖሚው ያገገመበትን ሁኔታ ስንመለከት በአንድም ሆነ በሌላ መልኩ አዲስ ያፈራናቸው የመሰሉን ግን የሆነ ሳለ ግንኙነቶች ነበሩን ከነዚህ ሀገራት ጋር። በነገራችን ላይ ኢትዮጵያ ከየትኛውም የአረብ ሀገር ጋር ግንኙነት ነበራት፣ ከየትኞቹም የአፍሪካ ሀገራት ጋር ግንኙነት ነበራት። ኢትዮጵያ ቅድም ያልኩት ወረት ነው። ከየትኛውም ሀገር ጋር ያልሆነ ግንኙነት ውስጥ የገባችበት ሁኔታ ሁለት ሶስት ሀገር ነው ብለን መጥቀስ የምንችለውና የነበረንን ግንኙነት ነው ያደስነው፣ ከፍ ወዳለ አጋርነት ነው ያመጣነውና በእንደዚህ አይነት መልኩ የቀጠና ግንዛቤያችን መስተካከል መቻል አለበት ብሎ ያምናል። በዚሁ የምንሻገረው እንግዲህ የመጨረሻው ነጥብ የሚሆነው ብሔራዊ ክብርን የሚያስከብር የውጭ ግንኙነት ሊኖረን ይገባል ነው። እዚህ ጋር የክብር ግንዛቤው መደመር ከ from individual level ነው የሚነሳው፣ ከግለሰብ አንስቶ ነው ክብርን የሚተነትነው። ማለት መጀመሪያ እሳቤው ሲፈጠር የሰዎች ፍላጎቶች፣ የሰው ልጅ የክብር ፍላጎት፣ የነጻነት ፍላጎት ከስጋ ፍላጎቶች ማለት ከቁሳዊ ፍላጎቶችም በላቀ ምናልባትም አንዳንዴ ተቀዳዳሚነቱን ለማንሳት በሚቸግር መልኩ የሰው ልጅ የክብር ፍላጎት አለው ብሎ ያምናል። ይሄ ክብርም በሀገር ደረጃ ይስተጋባል።
አሁን መጨረሻ ላይ ካነሱት ከዚህ ከብሔራዊ ክብር ከብሔራዊ ጥቅም ጋር የሚያያዘው የዜጋ ተኮር ዲፕሎማሲ ጉዳይ ነው። ከአሁን በፊት የነበረው የውጭ ግንኙነትና ብሔራዊ ደህንነት ፖሊሲ ላይ ዜጋ ተኮር የሆኑ እንቅስቃሴዎች መደረግ አለባቸው የሚል ከፖሊሲ ውስጥም የተካተተ ጉዳይ ነው። ነገር ግን አተገባበሩ፣ አፈጻጸሙ ላይ ችግሮች ነበሩበት። ነገር ግን አሁን የመጣው ደግሞ የመደመር እሳቤ ቀደም ሲልም እንደገለጹት ይህንን በትኩረት ይሄድበታል የሚል ነው። በምን ያህል መልኩ ነው ማለት ቀጣይነቱስ እንዴት ነው የሚረጋገጠው? ይሄ ዜጋ ተኮር አሁን በጣም በርካታ ዜጎች እናያለን። በመካከለኛው ምስራቅም ሆነ በስደትም ብዙ እንግልቶች አሉ ዜጎች ላይ እና እነሱን ዜጋ ላይ ትኩረት አድርጎ ለመስራት ከቆንጽላዎችም ከኤምባሲዎችም ጋር ተነጋግሮም በቀጣይነት ባለው መልኩ ይህንን እሳቤ ለመተግበር ምን አይነት አቅጣጫዎች ናቸው የሚኖሩት?
የዜጎች ክብር ትልቁ የብሔራዊ ክብር ማሳያ ነው፣ ማንጸባረቂያ ነው። ከዚህ በፊት የነበሩ ሰነዶቻችን ላይ እንደ ፖሊሲ ሰነድ ኢትዮጵያ የቀደመውም የውጭ ግንኙነትና ብሔራዊ ደህንነት ፖሊሲው ሰፊ ትንታኔዎችን የሚሰጥ፣ ብዙ ነገሮችን የሚያነሳ ነበረ። ግን ሌሎቹም ፖሊሲዎቻችን ላይ እንደሚታየው የአፈጻጸም የአተገባበር ጉድለቶች ይታዩበት ነበረ። ይህንንም ለማስተካከል ነው እንግዲህ መደመር እንደ እሳቤ የብሔራዊ ክብርን ከግለሰብ ደረጃ ጀምሮ የዜጎች ክብር ላይ ትኩረት ሰጥቶ ይሰራል የሚለውን እሳቤ ያመጣ ነው። ይሄ ምናልባት ተግባራዊነቱን በተመለከተ ይሄ እሳቤ እንደ እሳቤ ዳብሮ መጽሐፍ ሆኖ ከመምጣቱ በፊት የጠቅላይ ሚኒስትሩ የመጀመሪያ ወሮች ላይ የተጀመረ ስራ ነው። የመጀመሪያዎቹን 5000 8000 አይነት እስረኞችን የማስለቀቅ፣ ወደ ሰላም በሰላም ወደ ሀገራቸው የማስገባት፣ ከዛም ሀገር ቤት ከገቡ በኋላ በምን አይነት መልኩ ተረጋግተው ስራ ይጀምሩ፣ በምን አይነት መልኩ ይኗኗሩ የሚለውን እስከ ማመቻቸት ጀምሮ ብዙ የተሰሩ ስራዎች አሉ። ግን ይሄ የአንድ ሰሞን ስራ ብቻ ሆኖ ቀርቷል ብለን እንዳንል ተደጋጋሚ ሆኖ እስከ ቅርብ ጊዜ ድረስ የቀጠሉ እንደዚህ አይነት በጠቅላይ ሚኒስትሩ initiative የተደረጉ ብዙ ስራዎች አሉ እና ይሄ ትልቅ እምርታ ነው፣ ተስፋ የሚሰጠን ጉዳይ ነው። የአንድ ሰሞን ስራ ብቻ ነው ብለን ስጋት ውስጥ የሚከተን እንዳይሆን ያደርጋል። ግን መዋቅራዊ የሆኑ ወይ ደግሞ ተቋማዊ ይዘቶች በምን አይነት መልኩ ተበጅቶለታል የሚለው ጥያቄ ግን አግባብ ይሆናል። ይህም በተመለከተ ይሄኛውን የዜጎቻችን ክብር በተለይ ደግሞ በዚህ በመካከለኛው ምስራቅ በተለያዩም የዓለም ክፍሎች ላይ የሚገኙ ዜጎቻችን በምን አይነት መልኩ ክብራቸው ተጠብቆ የሚፈልጉትን የስራ እድልም ሆነ የተሻለ ኑሮ አግኝተው ለሀገራቸው ማዋጣት ያለባቸውን ነገር ማዋጣት ይችላሉ የሚለው ላይ እንደ ስራ ብዙ የተሰሩ ስራዎች አሉ። ለረዥም ጊዜ ተቋርጦ የነበረው ይሄ በመካከለኛው ምስራቅ የዜጎቻችንን ለስራ የማሰማራት ስራ ተቋማዊ በሆነ መልኩ ተስተካክሎ ከተቀባይ ሀገራት ጋር ከቀጣሪ ሀገራት ጋር በሚደረጉ ውሎች የዜጎቻችን ክብሮች፣ የዜጎቻችን መብቶችና ግዴታዎች ተሰንደው even የሚከፈላቸው ገንዘብ ራሱ ሳይቀር በመሀል ዜጎቻችን ለብዙ ዘመናት የሚከፈላቸውን ገንዘብ መጠን ሳያውቁት በመሀል በደላሎች፣ በሌሎች በሌሎች አካላት፣ even በአሰሪዎቻቸው በደል ሳይቀር ባዶ እጃቸውን ይመለሱ ነበር። ይሄን ለማስቀረት ኢትዮጵያዊ እንደ ሀገር ምን አይነት ዋጋ ይሰጠዋል፣ የኢትዮጵያ መንግስትስ በምን አይነት መልኩ ለዜጎቹ ትኩረት ይሰጣል የሚለውን ከብዙ ሀገራት ጋር ስምምነት፣ የሁለትዮሽ ስምምነቶች ተፈርመዋል። አሁንም ስራዎቹ እንግዲህ የሚቀሩ ስራዎች ይኖራሉ። የዛኔ በይፋ ተጀምሮ የሚገባበት ይሆናል። ከዚህ በተጨማሪ ደግሞ የዲፕሎማቶቻችንንና የኤምባሲዎቻችንን አቅም ማዳበር ትልቁ ስራ ነው የሚሆነው። ይህም በተመለከተ እዚህ ላይ እኛ በሀገር ቤት የምንሰራቸው ስራዎች ምንም ያህል ጠንካራ ቢሆኑ፣ ከሀገራቱ ጋር የምንገባው ውል ምንም ያህል አሳሪ ቢሆን፣ እዛ የሚያስፈጽመው አካል ዜጎቼ ብሎ እየሄደ እየተከታተለ የሚደርስባቸውን ነገር እንባቸውን የሚያብስ፣ ለጩኸታቸው ምላሽ የሚሰጥ፣ ሄዶ የሚከራከርላቸው አካል እስከሌለ ድረስ ዝም ብሎ ድካም ነው የሚሆነው። ምክንያቱም እዚህ ያሉ መሪዎች፣ እዚህ ያለነው ኢትዮጵያውያን መድረስ የምንችልባቸው አካባቢዎች የተወሰኑ ናቸው። እዛ በወከልናቸው፣ ኢትዮጵያን ያስተዋውቁልን፣ ኢትዮጵያን ይወክሉልን ባልናቸው ሰዎች ነው መወከል ያለብንና እዛም ያሉ ወንድም እህቶቻችን በእነሱ ነው ሊጠበቁ የሚገቡት። ስለዚህ አምባሳደሮቻችን፣ የኤምባሲ staff ኦቻችን፣ ዲፕሎማቲክ ማህበረሰቡ በጠቅላላ ይሄን በኃላፊነት ወስዶ በትኩረት የሚሰራበት ሁኔታ እየተሄደበት ነው። እዚህ ላይ የአምባሳደሮችና የዲፕሎማቶችን አቅም ማጎልበት ስራዎች በተቋም ደረጃም በሚኒስቴር መስሪያ ቤቱ ሰፊ ስራዎች እየተሰሩ ይገኛሉ። በሌሎችም ደግሞ even በአስተሳሰብ ደረጃ ራሱ ኢትዮጵያዊ ክቡር ነው የሚለውን፣ በየሄደበት ቦታ ላይ መበደል መሰቃየት የለበትም የሚለውን እሳቤ ወይ ደግሞ እምነት ማስረጽ እየተቻለ ነው። ብዙዎች አሁን ከዚህ በፊት ኤምባሲዎችም ሌሎችም ተቋማት ዜጎችን የሚፈልጉት ለተለያዩ ለክብረ በዓላት፣ ምናልባትም የ community ማህበረሰቡ ብለን ካልን የተመቻቸ ኑሮ ውስጥ የሚኖሩት ኢትዮጵያውያን ናቸው የ community ማህበረሰብ ተብለው የሚመጡት። ግን በየጓዳ ጎድጓዳው የሚበደሉት፣ ለችግራቸው ጊዜ የሚመጡት ብዙ ጊዜ አፋጣኝ ምላሽ ሳያገኙ ቆይቷል። ይሄ ግን አሁን በቅርቡ እንደምንመለከተው ብዙ የሆኑ ደስ የሚሉ እምርታዎች እያየን ነው። በሚኒስቴር መስሪያ ቤቱም በኩል በዲፕሎማቶቹ በብዙ እየተሰራበት ያለ ስራ ነው። ብዙ ለውጦች አሉት ማለት እንችላለን።
አሁን በመደመር እሳቤ ውስጥ ካለው እይታ ውስጥ አንዱ የገር ኃይል ብሎ የሰየመው ወይም soft power የሚሰኘው ነገር ነው። ምንድን ነው ይሄ? እንዴትስ ነው ሊሳካ የሚችለው የሚለውን እስኪ እንመልከተው።
ገር ኃይል በመደመር የውጭ ጉዳይ እሳቤው ላይ ገር ኃይልን እንደ አማራጭ አመጣው። አሁን ያልናቸው ብሔራዊ ጥቅም፣ ብሔራዊ ክብር፣ የዜጎች ክብር የምንላቸው ጉዳዮች ሊሳኩ የሚችሉት አንድ ማስፈጸሚያ ነገር ካላቸው ነው። ወይ ደግሞ ኢትዮጵያ በዓለም አቀፍ ደረጃ የምትፈልገውን ተሰሚነት፣ በቀጠናው ላይ እውን ልታደርገው የምትፈልገው የኢኮኖሚ ትብብር፣ ሰላም፣ መረጋጋት በሆነ መልኩ ያን ሊያስተካክል ወይ ደግሞ ያን ተግባራዊ ሊያደርግ የሚችል ኃይል ያስፈልገናል። የሆነ ቤት እንገንባ ካልን ያን የሚገነባ የሰው ኃይል እንደሚያስፈልገን፣ input ኦቹ እንደሚያስፈልጉን ሁላ ለዚህ ለውጭ ግንኙነት ዓላማችንም ደግሞ መሳካት ግብአቶች ያስፈልጉናል። ብዙ ጊዜ ሀገራት የውጭ ግንኙነት ስኬቶቻቸውን እውን ለማድረግ የሚሄዱበት አካሄድ ጠጣር ኃይልን ነው የሚጠቀሙት። ጠጣር ኃይል ብለን ስንል ይሄ የኢኮኖሚያዊ አቅምና ፖለቲካዊ ይሄ military አቅሙን በተመለከተ ነው። ያ መደመር እሱን ችላ ማለት የለብንም ብሎ ይላል። ሀገራዊ ኃይል መገንባት መቻል አለበት። ኢኮኖሚው መዳበር መቻል አለበት። ጠንካራ የሆነ የመከላከያ አቅም ሊኖረን ይገባል ይላል። እዛ ላይ አይደራደርም። ግን ደግሞ መደመር እንደ እሳቤ ይዞት የመጣው ይሄ መግባባትና ትብብርን ያማከለ ግንኙነት ነው ይዤ የመጣሁት ብሎ ካለ ለመግባባትና ለትብብር ማዕከል የሚሆነው እነዚህ ገር ኃይሎች ናቸው። ገር ኃይሎች ብለን ስንል ይሄ ጠጣር ያልሆነው፣ ጉልበት ያልተቀላቀለበት፣ ብዙ አቅም የማይጠይቀው አይነት ኃይል ማለት ነውና እነዚህ መጠቀም መቻል አለብን ብሎ ይላል። በሌላ መልኩ ደግሞ እነዚህ ገር ኃይሎች ወይ ደግሞ soft power ኦች ከፍተኛ የሆነ የኢኮኖሚ አቅምን ወይ ደግሞ የተጋነነ ወታደራዊ አቅምን የሚጠይቁ አይደለም። እዚሁ ባሉን እኛ እንደ ሕዝብ 110 ሚሊዮን እየተጠጋን ነው። አሁን 110ሩ ብሔር ብሔረሰብና ሕዝቦች አሉን፣ ቋንቋዎች አሉን፣ ባህሎች አሉን፣ ማንነቶች አሉን፣ ታሪክ አለን። ይሄ እንደገና ደግሞ ማህበራዊ እሴቶች አሉን። እነዚህ ወደ ገር ኃይል መቀየር የሚችሉ ትልቅ ሀብቶች ናቸው ብሎ ያምናል ማለት ነው። እነዚህን እንግዲህ በዓለም አቀፍ መድረኮች ላይ አምጥተን ዓለም አቀፍ ተሰሚነትን እንደ ህዝብ፣ እንደ ሀገር፣ እንደ ዜጋ ሊያዳብሩልን የሚችሉ ነገሮች ማድረግ መቻል አለብን ብሎ ነው የሚያምነው። ይሄ soft power መጠቀም ኢትዮጵያ እንደ እሳቤ የጀመረችው ጉዳይ አይደለም። ብዙ ሀገራት soft power ን ይጠቀማሉ። በዓለም አቀፍ ደረጃ ተሰሚነታቸውን ለማምጣት የሚፈልጉትን አይነት ሚና ለመጫወት ሲሉ soft power ይጠቀማሉ። ስለዚህ የምናስበው soft power ምን ምንድን ናቸው ብለን ካለን እንዲሁ በአካባቢያችን ባሉት ራሱ ብንጀምር የስፖርታዊ ውድድሮች እንደ መነሻ ተቀምጠዋል መደመር መጽሐፍ ላይ። ስፖርታዊ ውድድሮችን ስንመለከት አበበ ቢቂላ በዓለም አቀፍ መድረክ ላይ በባዶ እግሩ ሮጦ የኢትዮጵያን ባንዲራ አውለበለበ ብለን ስንል ትልቅ አንድምታ ያለው ጉዳይ ላይ ነው። በዛን ጊዜ ላይ፣ አሁን ላይ ቢሆን ላይገርመን ይችላል። በዛን ጊዜ ላይ ጥቁር የማሸነፍ ሳይሆን የመሸነፍ፣ ጥቁር የበላይነት ሳይሆን የበታችነት የሚታይበት ዘመን ላይ በእንደዚህ አይነት መልኩ በዛ መድረክ ላይ የኢትዮጵያን ባንዲራ ማውለብለብ ማለት ኢትዮጵያዊነትን ማግነን ብሎ ማለት ትልቅ ውለታ ነው፣ ትልቅ ስራ ነው። ከዛም በኋላ እንግዲህ ሌሎች አትሌቶቻችን በተለያዩ የዓለም መድረክ ላይ የኢትዮጵያን ባንዲራ፣ የኢትዮጵያን ሰንደቅ ዓላማ፣ የኢትዮጵያን ሕዝብ መዝሙርና ሌሎችም ኢትዮጵያዊ የሆኑ ነገሮቻችንን ሲያንጸባርቁ ትልቅ ስራ እየተሰራ ነው። ምናልባትም በሆነ የዓለም አቀፍ ከተማ ውስጥ ስትዟዟር ኢትዮጵያዊ ነኝ ብለህ ስትላቸው መጀመሪያ የሚያነሱልህ አትሌቲክሱን ነው፣ ከየትኛውም በላይ ማለት ነው። እኔን በግለሰብ ደረጃ ራሱ የማምነው አንድ እምነት በዓለም መድረኮች ላይ የረሃብ የድህነት ማሳያ ሆነን የቆየንበትን ነገር ትንሽ መሸጋገሪያ፣ ትንሽ ፋታ እንኳ የሰጠን ዘርፍ አትሌቲክሱ ወይ ደግሞ በስፖርታዊ ጉዳዮች ላይ ያሳየነው ድል ነው ብዬ ነው ማምነው። ቢያንስ ከድህነቱ ወይ ደግሞ ከድርቁ ትንሽ አለፍ ካሉ በዚህ ዘርፍ እንዲያውቁን እድል ሰጥቷቸዋል። በእንደዚህ አይነት መልኩ ኃይል ሊሆኑን የሚችሉ ዘርፎች አሉን ብሎ ያምናል። በሌላ መልኩ ደግሞ ሌላኛው የገር ኃይል ኪነ ጥበብ በራሱ ትልቅ ኃይል ነው። ኪነ ጥበብን ስናነሳ ብዙዎቻችን ኢትዮጵያውያን በህንድ ፊልሞች አድገን ባህላቸውን፣ አስተሳሰባቸውን ሳይቀር እያንዳንዱን ነገር በእንደዚህ አይነት መልኩ ወርሰን አድገናል። ምናልባትም አሁን ከፍተኛ አመራር ላይ የሚገኙ በተለያየ መልኩ ያሉ ኢትዮጵያውያንን ብንጠይቃቸው ማዘር ኢንዲያን ያልተመለከተ፣ በነዛ የህንድ ፊልሞች ያላለቀሰ ኢትዮጵያውያን አንመለከትም። ስለዚህ ይሄ ምን ማለት ነው? ህንድ እንደ ጣሊያን መታ ሳትወረን እዛው ሆኖ በሰሩት የባህል አብዮት፣ በሰሩት የኪነ ጥበብ ስራ ተሰሚነታቸውን ማዳበር ችለዋል ብሎ ያምናል። ሌላው እንደ ገር ኃይል የሚጠቀመው መደመር የሚዲያ አካላትን ነው። የሚዲያ አካላት ትልቅ የሆነ አቅም አላቸው። ትልቅ የሆነ ተሰሚነትን የማስፋት፣ የሀገርን ምስል፣ የሀገርን እይታ የመቀየር፣ ሀገርን በጥሩ አይነት መልኩ ይዞ የመቅረብ ትልቅ አቅም አላቸው። ስለዚህ የሚዲያ አካላት አንድ የገር ኃይል አማራጭ ናቸው። ለዘመናት በሚዲያ ምህዳሩ በኢትዮጵያ ውስጥ በምን አይነት መልኩ እንደቆየ አብዛኞቻችን የምናውቀው ነው። በመንግስት የሚመራ ነበረ። ብዙ ተዋንያን ያልመጡበት፣ ለግሉ ዘርፍ እድል ያልሰጠ፣ በጣም በህጎችና በአሰራሮች በጣም የተወጠረ ብዙ ብዙ ልንለውና ሚዲያ እንደ ዘርፍ ሊያዋጣ የሚችለውን አይደለም በውጭ ግንኙነት ዘርፉና በዓለም አቀፍ ተሰሚነት ይቅርና በሀገር እድገትም ላይ ሲያዋጣ አልነበረም፣ በዲሞክራሲም ላይ ሲያዋጣ አልነበረም ብለን ማለት እንችላለን። አሁን ላይ ግን ምህዳሩ ብዙ አካላት መጥተውበታል፣ ክፍት እየሆነ መጥቷልና ይሄ ሚናው ጎልብቶ በዓለም አቀፍ ደረጃም ተሰሚነታችንን የሚያስገኝልን መሆን መቻል አለበት ብሎ ያምናል። ሌላኛው የመጨረሻው ሰላምና መረጋጋት በራሱ፣ የህግ መስፈን በራሱ የገር ኃይል አማራጭ ነው ብሎ ይላል። እዚህ ላይ ላለፉት 18 ወራት ላይ ኢትዮጵያ በዓለም አቀፍ መድረኮች፣ በዓለም አቀፍ የሰብአዊ መብት ተቋማት ከዚህ በፊት በምትነሳበት ስም አይደለም የምትነሳው። በየሳምንቱ ብሎም በየወሩ የሚወጡ ዓለም አቀፍ ሪፖርቶች ኢትዮጵያን ያላሙበት፣ ኢትዮጵያን ያልወቀሱበት አጋጣሚ ትዝ አይለኝም። እኔ በጋዜጠኞች አያያዝ፣ በፖለቲካ እስረኞች፣ በሌሎችም በሌሎችም ላይ ኢትዮጵያ ብዙ የሆነ ጥሰቶች፣ ብዙ የሆኑ ችግሮች ውስጥ የነበረች ሀገር ናት። ይሄ ዓለም አቀፍ ላይ ያለንን ምስል አዛብቶታል፣ አበላሽቶታል። ስለዚህ መቀየር ካለበት ያ ነገር ሕግ መከበር መቻል አለበት፣ ሰላም መስፈን አለበት። ኢትዮጵያ ላይ እንግዲህ አሁን ላይ የሰላም ቁንጮ ሆና፣ የሰላም ማሳያ ሆና በዓለም አቀፍ ደረጃ በጠቅላይ ሚኒስትራችን አማካኝነት ያገኘነው የዓለም የሰላም ሎሬት ሽልማት ብሎ ማለት እንግዲህ የዚህ ባለመረጋጋት፣ በጭቆና፣ በመገዳደል የሚታወቅ አካባቢ ላይ እንዲህ አይነቱ ምስራቅ አፍሪካ ላይ የሰላም ኖቤል መጠበቅ ብሎ ማለት ኢትዮጵያን ይቅርና ምስራቅ አፍሪካ ላይ ባልተረጋጋች የአፍሪካ ቀንድ ላይ የኖቤል ሰላም ሽልማትን መጠበቅ ትልቅ ነገር ነውና በእንደዛ አይነት መልኩ ይሄን ያህል እውቅና፣ ይሄን ያህል ሽልማት ያገኘ ነው ባስመዘገብነው ወይ ደግሞ ባሳካነው ሰላምና የህግ ማክበር ነው ብሎ ያምናል። ስለዚህ ሰላም መስፈንና ህግ መክበር ወይ ደግሞ የህግ መከበር አንዱ የገር ኃይል አማራጭ ነው ብሎ ያምናል መደመር።
የገር ኃይል የሚላቸው እንግዲህ እነዚህንና እኔም ያልጠቀስኳቸው አንተ እንደ ግለሰብ አለኝ ብለህ የምታምነው soft power አለ፣ እንደ ማህበረሰብ ያሉን soft power ኦች አሉ። በአንድም ሆነ በሌላ መልኩ ሰላማዊ በሆነ መልኩ ብዙ ኃይል በማያስወጣ መልኩ ተሰሚነታችንን የሚያሰፉ ጉዳዮች ብሎ ማለት ነው። የገር ኃይልና እዚህ በቆጠርናቸው ብቻ የሚወሰኑ አይደሉም፣ ብዙ ናቸው።
ክቡራት ተመልካቾቻችን፣ የዛሬው ወቅታዊ ውይይታችን ትኩረት ያደረገው አዲሱ የመደመር እሳቤ የውጭ ግንኙነት እይታ በሚለው ላይ ነበረ። እዚህ እንግዳይን አቶ መሐመድ ረፊ አባራያን በጣም አመሰግናለሁ። ሌላ ጊዜም በተለያዩ መድረኮች በተለያዩ ጉዳዮች ላይ እዚሁ እየመጡ ውይይት እንደሚያደርጉ ተስፋ አድርጋለሁ። በጣም አመሰግናለሁ።
አመሰግናለሁ።